እሺ ውዶችዬ እንዴት ናችሁ? እንዴት ዋላችሁ? ውድ ቤተሰቦቼ እንዴት አመሻችሁ? እንዴት እዚህ ሰዓት ደረሳችሁ? ከኔ ጋር ያለው እግዚአብሔር ይመስገን። ስራ፣ ብርድ፣ ጤንነት ሁሉ ሰላም ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። ብርድስ እንዴት እያደረጋችሁ ነው? ውይ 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 ብርድ እውነት አልተዘለቀም። በጣም ከባድ ነው። በእናንተ ዘንድስ? እና ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። እንዴት ነው ስራስ? እንዴት እየሄደላችሁ ነው? የስደት ኑሮስ ምን ይመስላል? አይዟችሁ፣ እኛም አንድ ቀን ሀገራችን እስከምንገባ በትዕግስት የመጣውን ሁሉ በትዕግስት መጠበቅ ነው። እንደ እግዚአብሔር ፍቃድ እኛም እንገባለን። ምችም እንደተሰደድን ምችም አንቀርም። ምንጊዜም ምችም ክርስቲያን ምንጊዜም ተስፋ አይቆርጥምና ያው በትዕግስት መጠበቅ ነው አይደለ? ያለውን ነገር መጠበቅ ነው እኛም እስከሚመጣልን ድረስ። እና ውዶችዬ በጣም አድርጌ ነው የማመሰግነው። እውነት አይዞሽ በርቺ እህታችን እያላችሁ በ comment መስጫው ላይ ስለምታበረታቱኝ፣ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እውነት ቃል የለኝም። እግዚአብሔር አምላክ ውለታችሁን ይክፈለው። በጣም በጣም አድርጌ አመሰግናለሁ እውነት ለመናገር። እና ምን እላችሁ ነው አንዴ የሆነ ነገር ማለት ነው እና እንትን comment መስጫው ላይ ማለት ነው አውቃለሁ እናንተ የልባችሁን የሀሳባችሁን የፍቅራችሁን እንደምገልጹልኝ እያወቅኩ ነው፣ እየተረዳሁ ነው። Sticker እና ልብ ቅርጽ እና ደግሞ ሌሎች ሌሎችን comment መጻፊያው ላይ ሲያስቀምጡ እንትን ያነሳል ምናምን ጀማሪ ነሽ ገና እኔ ምንም በጀማሪነቴ እናንተ ከጎን ሆናችሁ ስለምታበረታቱኝ እውነት መናገር ቃል የለኝም። እግዚአብሔር አምላክ ይስጥልኝ። ግን አዲስ ነኝ፣ አበረታቱኝ። አሁንም የእናንተን እርዳታ እፈልጋለሁ፣ እንድታበረታቱኝ እፈልጋለሁ። በጎደለኝ በደከመኝ በደካማነቴ በዚህ በዚህ ጎለሻል ምህረት በዚህ በዚህ ያለውን ነገር እየነገራችኝ comment መስጫው ላይ እያስቀመጣችሁልኝ እኔ ደግሞ በ comment መስጫው ላይ እየገባሁ ስለምከታተልና ስለማነብ ያን አይቼ እናንተ ምላሽ እሰጣለሁኝ። እና ልብ ቅርጽና sticker ምን ሲላክ እንትኑን ይቀንሳል፣ like ኡንም ሆነ እይታውን ሁሉንም እንደገና ዜሮ ስለሆነ የሚያደፋብኝ ማለት ነው እንደ ጀማሪነቴ። እና ያንን ከይቅርታ ጋር በጽሁፍ ብታደርጉልኝ እኔ ለምናችኋለሁ፣ እውነት ጠይቃችኋለሁ፣ በትህትና በእግዚአብሔር ስም ጠይቃችኋለሁ። Comment ላይ ስትጽፉልኝ ማለት ነው በጽሁፍ አድርጉልኝ። ከሶስት መስመር ያላነሰ ጽሁፍ ጻፉልኝ፣ ችግር የለም። እኔ አውቃለሁ እናንተ እኔም ብላችሁ መታችሁ ስለምታተባብሩኝ comment መስጫው ላይ ስለምትሰጡ like፣ share፣ subscribe እያደረጋችሁ እኔ የምለቀውን ቪዲዮ ሁሉ እየተከተላችሁ አይዞሽ እህታችን በርችልን፣ አይዞሽ ጠንክሪልን፣ በጎደለኝ ሁሉ እየመጣችሁ ስለምታበረታቱኝ እውነት መናገር እኔ እንጃ እና በጣም አድርጌ አመሰግናለሁ። ያለው ነገር ይሄን ነው። እንደዛ እንድታደርጉልኝ በእግዚአብሔር ስም ለምናችኋለሁ። እና በተረፈ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ስራስ እንዴት እየሄደላችሁ ነው? ከመዳም ጋርስ ያለውን ነገር ያው comment መስጫው ላይ አስቀምጡልኝና መጥቼ እንትን እላችኋለሁ ማለት ነው። እና ሀገራችንን እንግባና ሀገራችን ገብተን እዛው ስንገናኝ በአካል ስንገናኝ ሁላችንም ከያለንበት ተሰብስበን እንደ እግዚአብሔር ፍቃድ መቼም አንድ ቀን ይሆናል ብዬ አስባለሁ፣ እመኛለሁ። ምኞቴም ስለሆነ ሀሳቤም ስለሆነ ሁላችንም እንደምንገባው መቼም አውቃለሁ። ተሰደን መቼም አንቀርምና ስንገባ ተገናኝተን የስደት ኑሯችንን የስደት ሰዓትና ጊዜያችንን አንድ ላይ ተሰብስበን ተጫውተን በያለንበት እየተገናኘን በየገዳማቱም በየቤተ ክርስቲያኑም በየሁሉም ቦታ እየሄድን እየተገናኘን በዛም በዛ ቦታ ላይ የሆድ ሆዳችንን እንጫወታለን በማለት መቼም ባለሙሉ ተስፋ ነኝ። ከበፊትም ጀምሬ ስለማስበው ስለማልመው ስለማቅደውም ነው መሰለኝ እውነት ይሄ ነው ምንጊዜም አላማዬ ማለት ነው። እንዲህ በስደት ላይ ሁላችንም ዝም ብለን በ comment ም ሆነ በ live ላይም ሆነ በስልክም ሆነ በተለያዩ ነገሮች እንገናኛለን አይደለም። እንደዚህ በአይንና በአካል የማንተያይ እህቶቼ፣ ውድ እህቶቼ፣ ስጦታዎቼ እውነት መናገር ብዙ ተምሬያለሁ ከስደት። ብዙ እህቶቼ ያስተምራችሁኛል። ቃል የለኝም እውነት መናገር በእናንተ ብርታት በእናንተ ጥንካሬ እዚህ ደርሻለሁ። እኔ ገና ስገባና ስመጣ በቃ ያው እንግዲህ ስደትን ታውቁታላችሁ እህቶቼ ስለምነበራችሁበት ስለገባችሁበት በጣም ታውቁታላችሁ። የመጀመሪያ ስደት ደግሞ በጣም ከባድ ነው። ከቤተሰብ ዘንድ ተነጥሎ ከቤተሰብ ጋር ወጥቶ መሰደድ እውነት በጣም ይከብዳልና ተሰድጄ እንደመጣው በማግስቴው በሰደዱ ወደ ቤቴ ነው ያልኩት። እውነት ለመናገር ከምር በጣም ነው ያለቀስኩት ማለት ነው። እውነትም አልመሰለኝም። አየር ላይ ወሌላ ራሱ ሲገባ እውነት ከዛ የሚመልሱኝ እንጂ የሚመስለኝ እንዲህ ስደት የምገባ አልመሰለኝም ነበርና ቤተሰቦችን ራሱ በደንብ እንኳን ሰላም ደህና ሁኑ ሰላም እንገናኝ እንኳን ብያቸው አልመጣሁም። እውነቴን ስነግራቸው ማለት ነው። ከምር በጣም ነው እኔ ዛሬ እዚህ ቦታ ላይ ሁኜ ብያቸው ኑሮ እያልኩ የማስብበት በቃ እኔ እንጃ ብዙ የማስብበት ነገሮች ስላሉ እኔ ይከብደኛል ዙሬ ሳየው ማለት ነው። እማዬን ራሱ የሚወዳት እናቴን እማዬን እማ ነገ ልመጣልሽ ዛሬ ቻው ትይኛለሽ እንዴ ነው ያልኳት፣ ስትሸኘኝ ማለት ነው። እንዳትሸኘኝ እንዳላለቅስ እንዳልናፍቅ ማለት ነው ስትል እንዴ የት ነው የምትመጪው ትመጫለሽ እንዴ ስትለኝ አዎ አዲስ አበባ ድርሽ ነው የምመጣው ነበር ያልኳት ማለት ነው። እንደዚህ እውነት መስሎኝ ወደ ስደት ገባም አልመሰለኝም ነበር። ግን እግዚአብሔር ይመስገን በመሰደዴ ብዙ ተማርኩኝ፣ ብዙ አወቅኩኝ፣ ብዙ እህቶች አፈራሁኝ። እውቀትም በፊትም ባይኖረኝ እግዚአብሔር ይመስገን አሁን ትንሽ እውቀትም እየያዝኩኝ ከሁሉም እየተማርኩኝ ከአባቶች ስርም ቁጭ ብዬ እየተማርኩ ብዙ ነገሮችን እያወቅኩ ህይወቴ ምን እንደነበረ በፊት ምን እንደነበረ አሁን ምን እንደደረስኩኝ የና መድኃኒዓለም ነውና የምናውቀው ያን ያን ተምሬያለሁ። እህቶቼ በጣም እውነት መናገር ከፋኝ እንኳን ብዬ እናውቃለንና life ላይ ስንከታተል ከፋኝ ብዬ እንኳን ስጽፍ ውይ ከፋኝ አትበይ ነበር የምትሉኝና ያ ትውስታችሁ ዛሬ መጥቶ ያበረታታኛል። ከፋኝ ስትይ ሳይሆን ስትደሰችና የከፋን ስታጽናኝ እኮ ነው ምራት ደስ የምትይው ምናምን ትሉኝ ነበረና ያን ያንን ብላችሁ በእናንተ ብርታት አለሁሽ እህቴ፣ ከጎንሽ ነኝ፣ ምንድነው የሚጎልሽ፣ ምንድነው ያለሽ፣ ምንድነው የሚቸግርሽ እያላችሁ ብዙ ጊዜ እያበረታታችሁኝ በውስጥም ትደውሉኛላችሁ። በዛም በ comment ላይም ብዙ life ኦች አሳልፈናል። Comment ላይ ስደቴን የሚረሳሁት በውድ ስጦታችን በእንትናችን ላይ ነውና በ life ላያችን ላይ ነውና እዛዛ ላይ ቦታ ላይ ብዙ ተምሬያለሁ። ከእናንተ ብዙ ቀስሜያለሁ፣ ብዙ እውቀት እያለሁ እውነት ለመናገር ማለት ነው። ከምር በጣም ነበር የሚከፋኝ፣ ከምንም በላይ ይከፋኝ ነበረ። በጣም ነበር ማለት ነው። ደግሞ በጣም አልቃሻ ነኝ፣ አለቅሳለሁ። ተናግሬ ከሚወጣልኝ አልቅሼ ቢወጣልኝ ነው የሚመስለኝ ማለት ነው። በጣም ሳለቅስ አልቅሼ አልቅሼ ወዲያው ይለቀኛል እና አልቃሻ ነበርኩኝ። ከኔ አልፌ ቤተሰቦችን እራሱ አስለቅሳቸው ነበረ። ዝም ብዬ በሆነ ነገር ክፍት ሲለኝ እኔ ሳለቅስ እነሱም አብሮኝ ያለቅሱ ነበረ። ስለዚህ ያንን ለቅሶዬን ጠርጋችሁ ያንን ሐዘኔን በደስታ ለውጣችሁ አይዞሽ እህታችን በርችልን፣ አይዞሽ ምንድነው የሚቸግርሽ፣ ምንድነው የሚያስለቅስሽ እያላችሁ በጎኔ ስላላችሁ ዛሬ ደግሞ እዚህ ቦታ ላይ ደርሻለሁ። ይሄን ጀምሬያለሁ። በዚህ ላይ መታችሁ አይዞሽ አይዞሽ ምረት እያለንሽ ከጎንሽ ነን፣ እንኳን ላንቺ ሌላ ምናደርጋለን እያላችሁ በውስጥም ቢመጣችሁ እየደወላችሁልኝ በ comment መስጫው ላይም እየጻፋችሁልኝ ነው። በጣም አድርጌ አመሰግናለሁ። እግዚአብሔር አምላክ ጤና፣ ሰላም፣ ፍቅራችሁን ይደልልኝ። ባላችሁበት ቦታ ሁሉ የእግዚአብሔር ጥበቃ ይለያችሁ። እውነት እኔ ምን ብዬ ልንገራችሁ? ከምር ብቻ እኔ አላውቅም። ያው ብዙ ጊዜ ወሬም ምንም ስለማላውቅ ነው መሰለኝ እውነት እና እኔ እንጃ ብዙ ተምሬያለሁ ከእናንተ ማለት ነው እህቶቼ፣ ውድ ስጦታዎቼ፣ የድንግል ማርያም ስጦታዎቼ። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን ብዬ ወሬ ያበዛሁባችሁ መሰለኝ። እግዚአብሔር ይመስገን ብዬ አልፋለሁ። ያለውን ነገር ገብታችሁ አበረታቱኝ፣ አሁንም አጠንክሩኝ፣ አይዞሽ አለንሽ እያላችሁ በ comment መስጫው ላይ ምጻፉልኝ፣ like share ም እያደረጋችሁ አበረታቱኝ። ጀማሪ ነኝ፣ እንደ ጀማሪነቴ ምንም እንደማላቅነቴ እናንተ ደግሞ አሪፍ ነው ጥሩ ነው በርችልን፣ ይሄ እኮ በጣም አሪፍ ነው ደስ የሚል ነው እያላችሁ የኔን እንትን ድክመት ሳይሆን የኔን ጥንካሬ የምታዩ እህቶች ብዙዎች አላችሁና እማምላክ ትጠብቅልኝ ባላችሁበት ቦታ።
እመቤት ያለው ትበላችሁ። እውነት ከምር እኔ እንጃ ብቻ ምን ብዬ እንደምነግራቸውም አላውቅም። እግዚአብሔር አምላክ ግን አንድ ላይ አገናኝቶን ሁላችንንም በአካል አገናኝቶ ያው ባለንበት መቼም እንገናኛለን። እግዚአብሔር ከፈቀደና የማይፈቅድ የለም። ሁላችንም በየእምነታችን እንገናኛለን። አንድ ቀን መገናኘታችን አይቀርም። መቼም ወተንም አንቀርም፣ እንገባለን። ተሰደንም አንቀርም። የሰው ቤትም ሆነ የሰው ፊትም የሰው ሰው መንገድ ሆነ አይቀርም። አንድ ቀን ለእኛ ቤት የሚለው የእኛ ኑሮ የሚለው ተስተካክሎልን የምንገባ እንሆናለን እና አንድ ቀን እንገባለን። ይህን ሁሉ አልፈን ነንበረ ብለን ቁጭ ብለን የምናወራ ሊሆን ይችላል። ታሪክ ሊሰራ ይችላልና ብቻ አችን በትዕግስት መጠበቅ ነው። ዋና ሀገራችንን ሰላም ያደርግልን፣ ሀገራችንን በምሕረቱ ይይልን። መድኃኔዓለም በቃቸው ይበለን። እንደ ኃጢአትነታችን፣ እንደ በደልነታችን፣ እንደ ክፋትነታችን ሳይሆን እንደ እሱ ቸርነት እንደ ምሕረቱ ይጎብኘን። እውነት ብቻ ከባድ ነው ያለንበት ጊዜ። ተኝቶ መነሳት የለም ቀርቷል።